በፍኖተ ሰላም ከተማ አስተዳደር የባለሶስት እግር አሽከርካሪዎች ከታሪፍ በላይ በመጠየቃቸው ተቸግረናል ሲሉ የከተማው ነዋሪዎች ተናገሩ። የባጃጅ ባለ ንብረቶችና አሽከርካሪዎች በድብቅ ገበያ ከእጥፍ በላይ ቤንዚን እንዲገዙ በመገደዳቸው ከታሪፉ ውጪ ከህብረተሰቡ ለመጠየቅ ተገደናል ብለዋል። የከተማ አስተዳደሩ ንግድና ገበያ ልማት ጽሕፈት ቤት በበኩሉ የቤንዚን እጥረቱን ለመፍታት እየሰራን ነው ብለዋል። አሁንም ዝርዝሩ የዘመኑ ይርጋ ነው።
በምዕራብ ጎጃም ዞን ፍኖተ ሰላም ከተማ የባጃጅ አሽከርካሪዎችና ባለንብረቶች ከቅርብ ጊዜ ወዲህ የቤንዚን እጥረት አለ በሚል ከተማ አስተዳደሩ ካስቀመጠው ታሪፍ ውጭ ተጠቃሚውን እያስከፈሉ መሆኑን ነዋሪዎቹ ይናገራሉ። ይህ ደግሞ በዝቅተኛ የኑሮ ደረጃ ላይ የሚገኘውን የህብረተሰብ ክፍል በዕለት ተዕለት እንቅስቃሴውና በኢኮኖሚው ላይ ጫና እያሳደረ ነው። መንግስት የቤንዚን አቅርቦቱን በማስተካከል ሕግ የማስከበር ኃላፊነቱን በአግባቡ እንዲወጣም ነው ነዋሪዎቹ የጠየቁት።
ፌርማታን መሰረት ያደረገ ታሪፍ እየተከፈለ አይደለም። ዝም ለበነካ የሆነች ቦታ ላይ ተሳፍረ የሆነ ቦታ ላይ የምትወርድ ከሆነ 5 ብር ነው የምትከፍለው።
መንገድ ትራንስፖርት ታሪፉንም አስተካክሎ ታሪፍ አወጥቶ ለጥፎ በሚዲያ ላይም አውሏል። በዚህ መሰረት ነው የምንከፍል ስንል አሁን አቅርቦት ኑሮ ይህንን ክፍያ አንቀበልም በማለት እምቢ ብለዋል። ባጃጆች ማህበረሰቡና የባጃጅ ስምሪቶች ጋራ ግጭት እየተፈጠረ ስለሆነ አቅርቦቱ መንግስት ያቅርብ ያስተካክልልን፣ እነሱም ባጃጆችም ደግሞ የተመጣጠነ ዋጋ በወጣው ታሪፍ መሰረት ተስተካክሎ ይሂድልንና እኛም ከምሬት መውጣት አለብን።
የባጃጅ አሽከርካሪዎችና ባለንብረቶች በበኩላቸው መንግስት ቤንዚን እንዲያቀርቡ ፈቃድ የሰጣቸው ማደያዎች በትክክል ባለማቅረባቸውና የሚመጣው ነዳጅም ለጥቁር ገበያ በመዳረጉ ነው ብለዋል።
የቤንዚን እጥረት አለብን እዚህ። ይህም እዚህ አሁን ያለንበት ማደያ ብቻ ነው እስካሁን ድረስ ይሄ 2 ዓመት ነው 3 ዓመት ይዞን እስከ ያለ አንዳንድ ቀን የሚያገለግለን ማለት ነው። በዚህ ችግር እኛ ለህገወጥ እስከ 100 ብር ድረስ 2 ሊትር በመግዛት ተገደን የማታ እንሰልፋለን። ስለዚህ ይህንን መንግስት የሚመለከተው አካል ጠይቆልን ቤንዚንም በወቅቱ እንድናገኝ እኛም ከህዝቡ ጋር ተስማምተን ተፋቅረን በተዋደን የምንሰራበትን system እንዲዘረጋልን እንፈልጋለን።
ዋናው የታሪፉ መጨመር ምክንያት የ black market ነው። በቃ እኛ ቤንዚን የምንቀዳበት ማደያ ስለማይኖር የምንገዛ ቤንዚን black ነው። 60 ብርና አንዱን ሌትር 60 ብር፣ ሁለቱን ሌትር 120 ብር ነው የምንቀዳ። አንድ ሃይላንድ 120 ብር ቀድተን በ3 ብር ለመስራት ይከብዳል። መንግስት መቆጣጠር ካለበት ሁሉንም ተቀናጅቶ በአንድ ላይ ሁሉን አንድ ላይ መቆጣጠር ከቻለ የዋጋ ንረቱን መቆጣጠር ይቻላል።
የፍኖተ ሰላም ከተማ አስተዳደር ከንቲባ ጽሕፈት ቤት የትራንስፖርት ልማት ቡድን መሪ አቶ ባዘው በጋሻው የክልሉ መንግስት ባወጣው የታሪፍ ማስያ ልኬታን መሰረት በማድረግ በቅርቡ በከተማ አስተዳደሩ በየፌርማታው የባጃጅ ትራንስፖርቶች ታሪፍ ይፋ ሆኗል። ከዚህ ውጭ በከተማ አስተዳደሩ ደረጃ ታሪፍ ማሻሻል አይቻልም ነው ያሉት።
ወደ 17 ባጃጆችን ከታሪፍ በላይ በማስከፈል ሕግ ስለተላለፉ ሕጉ በሚያስከብረው ልክ 500-500 ብር ቅጣት አሳርፈናል። የኛ ዋነኛው ስልጣን ኪሎ ሜትር መለካት፣ ፌርማታ ማዘጋጀትና በተሰጠን የስሌት መሰረት በአቅራቢያ ስሌት ሂሳብ ማስቀመጥ ነው የሚጠበቅበት። አሁን ነዳጅ የለም spare part ጨምሯል በሚለው ልክ እኛ የምናስተካክለው ነገር የለም። ስለዚህ የባጃጅ ባለሙያዎች፣ የባጃጅ ማህበራት ማድረግ የሚገባቸው የሚመለከተውን ጥያቄ ለሚመለከተው እያቀረቡ ህብረተሰቡን ግን በተቀመጠለት ታሪፍ አገልግሎት እንዲሰጡ ትኩረት ተደርጎ ነው መሰራት ያለበት።
የፍኖተ ሰላም ከተማ አስተዳደር ንግድና ገበያ ልማት ጽሕፈት ቤት ኃላፊ አቶ አለሙ ምትኩ በጥቁር ገበያ እየተሸጠ ነው የተባለው ቤንዚን ምንጩ ህገወጥ ነጋዴዎች በመሆናቸው እርምጃ እየወሰድን ነው ብለዋል።
ህገ ወጥ የተባለው እንግዲህ ልክ ነው። እኛም ጥቆማ ደርሶን አግኝተናል። በተለይ ወደ 3 ወይም 4 አካባቢዎችን አግኝተናል። አንዴ እስከ ሌሊቱ 3 ሰዓት ቢሆን አምሽተን ለመያዝ ጥረት አድርገናል። በእርግጥ ህገ ወጥ ነው። ከየትም ይምጣ ከየት በመጀመሪያ ህገ ወጥ ነው የሚለውን ሀሳቡ እንጋራለን። 3 ሰዎችን አግኝተን እነሱን የመጨረሻ የጽሁፍ ማስጠንቀቂያ ሰጥተን ከአሁን በኋላ በየትኛውም አዝማሚያ ቢሆን ቤንዚን ከተገኘ ወደ ክስ እንደምንሄድ የሚለውን ቢሮ ማስጠርቼ ሶስቱን ሰዎች የመጨረሻ የጽሁፍ ማስጠንቀቂያ ሰጥቻቸዋለሁ። ሰው የትኛውም ቦታ ጥቆማ ከሰጠን እኛ ወስደን እርምጃ እንወስዳለን።